በቴክኖሎጂ በተራቀቀውና የመረጃ ዋጋ ከምንም በላይ ከፍ ባለበት ዓለም እውነተኛና ወቅቱን የጠበቀ መረጃ ለማህበረሰቡ ማድረስ የአንድ ተቋም ቀዳሚ ተግባር ነው። ከፍተኛ የልማት ስራዎች የሚከናወኑበት የአራዳ ክፍለ ከተማ መረጃዎችን በጥራትና በፍጥነት ወደ ህዝብ ለማድረስ ሌት ተቀን እየተጋ የሚገኘው የአራዳ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት በመረጃ የዳበረና በሁለንተናዊ እድገት የበኩሉን ድርሻ የሚወጣ ማህበረሰብ ለመፍጠር የሚያስችል ጠንካራ የኮሚኒኬሽን ስርዓት ለመዘርጋት በርካታ ተግባራትን እያከናወነ ይገኛል። በህዝብና በመንግስት መካከል ተግባቦት ለመፍጠር በርካታ ተግባራትን እያከናወነ ያለው ጽሕፈት ቤቱ ኃላፊነትና ተግባሩን ለመወጣት ከሚሰራቸው ስራዎች መካከል በዋናነት የማህበራዊ ሚዲያ ተጠቃሚ ወጣቶችን፣ የሚኒ ሚዲያ አባላት፣ አመራሩንና ሰራተኛውን እንዲሁም ለስራው አጋዥ የሆኑ አካላትን በማቀናጀትና በመምራት በተለያዩ ስልጠናዎች አቅማቸውን እንዲያዳብሩ ማድረግ ዘርፉን ለማጠናከር ካከናወናቸው ተግባራት ውስጥ ተጠቃሽ ነው። ከዚህም ጋር ተያይዞ በክፍለ ከተማው ለሚገኙና የህዝብ ግንኙነት ስራውን በማቀላጠፍ ማገዝ ለሚችሉ አካላት ከተለያዩ ተቋማት ጋር በመተባበር በተለያዩ ርዕሰ ጉዳዮች ላይ የአቅም ግንባታ ስልጠና ሰጥቷል። የአራዳ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት አሁን ያለበትን ቁመና እንዲሁም የስልጠናውን አስፈላጊነት በተመለከተ የአራዳ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ መንገሻ ሲሳይ የሚሉት አላቸው።
የአራዳ ክፍለ ከተማ የኮሚኒኬሽን ስራዎችን በተለይም በ2017 በጀት ዓመት ከፍ አድርጎ ስራዎችን ለመስራት በጣም በርካታ ጥረቶችን እያደረግን እንገኛለን። ከዚህም አንጻር ተደራሽ የምናደርግባቸው በርካታ platform ኦች አሉን። የማህበራዊ ሚዲያው ላይ በርካታ በ page ኦች ዘመኑን የሚመጥነው የኮሚኒኬሽን አግባብን በመጠቀም ለህብረተሰቡ መረጃዎችን እያደረስን እንገኛለን። ፌስቡክ page ኣችንን እንጠቀማለን፣ በዩቲዩብ እንጠቀማለን፣ ቴሌግራም፣ ቲክቶኮችንም እንደዚሁ የምንጠቀምበት አግባብ ነው ያለው ማለት ነው። ከዚህ አንጻር በርካታ ስራዎችን ለመስራት በጽህፈት ቤታችን በተለይም 2017 ላይ በደንብ ትኩረት አድርገን መስራት መቻል ያለብን ምን ላይ ነው የሚል እንደ ጽህፈት ቤታችን ውይይት ካደረግን በኋላ እየሰራን ያለናቸው በጣም ጥሩ ጅምሮች በጅምር ደረጃ ሊታዩ የሚችሉ ስራዎች አሉን ማለት ነው። ከዚህ አንጻር አንዱ አቅም እንዲኖር ማድረግ ስልጠና መስጠት ነው። ስልጠና የምንሰጠው በርካታ ዘርፎች አሉን። ግን ደግሞ የቱ አካባቢ ስልጠና ብንሰጥ የአመለካከት ሊሆን ይችላል፣ የቴክኒክ ሊሆን ይችላል፣ ሙያን ደግፎ ሊሰሩበት የሚችሉበትን አጋጣሚ ሊሆን ይችላል ማለት ነው። የመጀመሪያው ከአመራሮቻችን ጋር መግባባት መቻል ስላለብን በርካታ ስራዎችን ሰው ሲሰራ፣ አመራሩ ሲሰራ እንዴት communicate ማድረግ መቻል አለበት፣ እንዴት ከህብረተሰቡ ጋር መግባባት መቻል አለበት፣ ስራውን መቼና እንዴት ለህብረተሰቡ ማድረስ አለበት፣ ከህብረተሰቡ ደግሞ ምን ምን አይነት feedback ኦችን መቀበል አለበት የሚል ስልጠናዎች ስለሚያስፈልጉ ዳሰሳ ካደረግን በኋላ አጠቃላይ ከወረዳ እስከ ክፍለ ከተማ ላለው ከ300 በላይ ለሚደርሱ አመራሮች ስልጠና የሰጠንበት አግባብ አለ ማለት ነው። ይህንን ስልጠና ከአዲስ አበባ ዩኒቨርሲቲ ዶክተሮች ጋር በመተባበር ነው ስልጠናውን የሰጠነው። ሶስት የተለያዩ ርዕሶችን በማዘጋጀት በተለይም የሚዲያ ተግዳሮትና በረከት የሚል፣ ምንድነው ተግዳሮቱ፣ ምንድነው በረከቱ፣ ከተጠቀምንበት በረከት ልናደርገው እንደምንችል፣ ካልተጠቀምንበትና አሉታዊ የሆኑ ነገሮችን ካጎላን ደግሞ ተግዳሮቱ እየበዛ ሰፊ እየሆነ እንደሚሄድ፣ ችግር ውስጥ ሊከተን እንደሚችል ሰፊ የሆነ ሰነድ ቀርቦ ስልጠና ተሰጥቷል ማለት ነው። በተጨማሪም የአመራር እና የተግባቦት ሚና የሚል ራሱን የቻለ አንድ ርዕስ ነው። እንዴት ነው ከማህበረሰቡ ጋር ተግባቦት መፍጠር የሚችለው? እንዴት ነው ከባለሙያዎቹ ጋር ተግባቦት መፍጠር የሚችለው? አጠቃላይ በዙሪያው ካሉ ስራዎችን ሲሰራ ካሉት ሰዎች ጋር ተግባቦትን እንዴት መፈጸም መቻል አለበት የሚል ራሱን የቻለ ውጤታማ ተግባቦት እንዲኖር፣ ሁሉም ነገር የሚጀምረው ከተግባቦት ስለሆነ በሱ አግባብ እንዴት ውጤታማ መሆን ይችላል የሚለውን ከአመራሮቻችን ጋር ስልጠና በመስጠት አሁንም ስራዎች ወደ ህብረተሰቡ የሚደርሱበትን መልካም መንገድ ለመፍጠር ጥረት አድርገናል ማለት ነው። በተለይ 2017 ላይ የኮሚኒኬሽን ስራዎችን ስንሰራ አንዱ ትኩረት እያደረግን ያለነው ከወጣቶች ጋር በጋራ መስራት ነው። ወጣቶች የራሳቸው ዘመኑን በመጠቀም ማህበራዊ ሚዲያው ላይ ትኩረት አድርገው ለራሳቸው ለግላቸውም ለስራም የሚጠቀሙበትም እንደ መዝናኛም ትኩረት አድርገው በተለይ ከ mainstreaming ሚዲያው በበለጠ ማህበራዊ ሚዲያው ላይ ትኩረት አድርገው ስለሚወስዱ፣ ጊዜያቸውን እዛ አካባቢ ስለሚያውሉ እኛም አብረን ከነሱ ጋር የመስራት ስራ እየሰራን እንገኛለን ማለት ነው። እንግዲህ ወጣቶች በጣም አዎንታዊ የሆኑ የልማት ድጋፎችን፣ ሀሳቦችን ሊሰጡን ይችላሉ። እኛ ደግሞ አብረናቸው በጋራ የምንሰራበትን ሁኔታ ፈጥረናል ማለት ነው። ስለዚህ እነዚህ ወጣቶች አንዱ በዙሪያቸው ያሉ ወጣቶችን የተሳሳተ ግንዛቤ እንዳይኖራቸው ከማድረግ አንጻር እውነቱ የት አካባቢ ነው፣ መንግስት እየሰራቸው ያሉ ስራዎች ደግሞ በግልጽ እንዲያውቁት መረጃ እንዲኖራቸው ከማድረግ አንጻር፣ ምክንያቱም በማህበራዊ ሚዲያ በርካታ የተሳሳቱ ሀሳቦች ስለሚሰነዘሩ ወጣቱ ደግሞ ማህበራዊ ሚዲያው ላይ ሰዓቱን ብዙ ጊዜውን ስለሚያሳልፍ በዛ እንዳይጠለፉና የተሳሳተ እሳቤ እንዳይኖራቸው ከማድረግ አንጻር፣ ትክክለኛ ግንዛቤ እንዲኖራቸው ከማድረግ አንጻር በጋራ አብረናቸው እንሰራለን ማለት ነው። ይሄም ምንድነው? አንደኛ እኛ የምንሰራቸውን ስራዎች እንዲያዩት ማድረግ፣ ይሄ የተሰራ ስራ መሆኑን እነሱም እንዲያረጋግጡት ማድረግ፣ ጉብኝት እንዲያደርጉበት ማድረግ፣ በራሳቸው የኮሚኒኬሽን አግባብ እንዲያሰራጩት ማድረግ፣ የግድ መንግስትን መደገፍም ላይጠበቅባቸው ይችላል። ግን እውነቱ የቱ አካባቢ ነው? የተሰራው ስራ ምንድን ነው? ይሄ ተሰርቷል ተብሏል፣ በኮሚኒኬሽን ዘገባዎች እየወጡ ይገኛሉ። እውነት ነው ወይ ብሎ የማረጋገጥ ስራ እንዲያዩት፣ እንዲዳስሱት፣ እንዲጨብጡት ማድረግን ከኛ ይጠበቃል። አብረናቸው እየሰራን ነው ማለት ነው። በ2017 አንዱ ትኩረት ያደረግንበት ስራ ስለሆነ፣ ስለዚህ ወጣቶች አጠቃላይ በዙሪያቸው ያሉትን ግንዛቤ እንዲሰጡ እኛም በበርካታ የመድረኮቻችን እያሳተፍናቸው፣ ስራዎቻችንን እያሳየናቸው፣ የአጠቃላይ አራዳ ውስጥ ያሉ የልማት ስራዎችን እንቅስቃሴዎች እንዲያዩት በማድረግ በእኛ ዘገባዎች ያሉትን እንዲያሰፉት የማድረግ ስራ አብረን በጋራ እየሰራ እንገኛለን። ይህም በቀጣይ ባሉት የልማት ስራዎችም ተጠናክሮ የሚቀጥልና ሰፋ ያሉ አሁንም በርካታ ወጣቶችን አብረናቸው እንደምንሰራ ከወዲሁ ሀሳብ ለመስጠት ነው። ለሚሰጡን አስተያየትም ለመንግስትም ይሁን ለእኛ እንደ ጽሕፈት ቤት የሚሰጡን አስተያየትም በጭምር አብረን እያስተካከልን እያረምን በጋራ የምንሰራ መሆኑን ከወዲሁ ለማሳወቅ ነው ማለት ነው። ሌላው እንደ አደረጃጀት ልንቆጥራቸው የምንችለው ከኛ ጋር አብረው እንዲሰሩ አንድ ማህበረሰብ ይዘው ሊንቀሳቀሱ የሚችሉት የሚኒ ሚዲያ ክበባት ናቸው ማለት ነው። የሚኒ ሚዲያ ክበባትን ማጠናከር በትምህርት ቤት ውስጥ ያለውን ማህበረሰብ በኮሚኒኬሽን በኩል ማግኘት፣ ሀሳቦች እንዲሰርጹ ማድረግ ሌላኛው ትልቁ ገጽታ ነው ማለት ነው። ስለዚህ ተማሪዎች ስለ ልማት፣ ተማሪዎች ስለ ዲሞክራሲ፣ አጠቃላይ ስለ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጉዳዮች ድርሻ እንዲኖራቸው ከማድረግ፣ ግንዛቤ እንዲኖራቸው ከማድረግ አንጻር በሚመጥናቸው በሚገባቸው ልክ ትምህርት ቤትን ባማከለ ደረጃ ለተማሪዎች የሚኒ ሚዲያ ክበባት ተጠናክረው እንዲሰሩ ለነሱም ግንዛቤ ፈጥረናል ማለት ነው።
በቀጣይ በአራዳ ክፍለ ከተማ እየተሰሩ ያሉ ስራዎችን ወደ ማህበረሰቡ ለማድረስና በህዝቡ ዘንድ ያሉ ሀሳብና አስተያየቶችን ለሚመለከተው አካል ለማድረስ እንዲሁም የጽህፈት ቤቱን አቅም ለማጎልበት የሚሰሩ ስራዎች መኖራቸውን አቶ መንገሻ አብራርተዋል። ጽህፈት ቤቱ አሁን እየሰራው ያለውን ስራና በቀጣይ ትኩረት የሚያደርግባቸውን ተግባራት በተመለከተ ኃላፊው እንደሚከተለው ገልጸውታል።
ጽህፈት ቤቱ ላይ የሚሰሩ ስራዎችን፣ አራዳ ውስጥ የሚሰሩ አጠቃላይ እንቅስቃሴዎችን ማህበረሰቡ መረጃ እንዲኖረው ከማድረግ፣ ከማህበረሰቡ አስተያየቶች እንዲመጡ ከማድረግ፣ በአጠቃላይ መንግስትና ማህበረሰብ መልካም ግንኙነት እንዲኖራቸው ድልድይነታችንን ከማረጋገጥ አንጻር ከፍተኛ እገዛ ይፈጥራሉ ማለት ነው። ስለዚህ በ2017 አንዱ ትኩረት ያደረግንበት የስልጠና ስራችን በዚህ መንገድ እየተጠናከረ ነው። አሁንም ወደፊትም እነዚህን ቅድም ስናነሳቸው የነበሩ አደረጃጀቶችን ከፍ ለማድረግ ስልጠና እናዘጋጃለን። ሌሎችም የስነ ጽሁፍ ውድድሮችን እናዘጋጃለን።
አራዳ ውስጥ ሊከናወኑ የሚችሉ አጠቃላይ ስራዎችን የሚዳሰስበት ትልልቅ መድረኮችን የምናዘጋጅ ይሆናል ማለት ነው። ሌላው ትኩረት የምናደርግበት እንግዲህ እንደሚታወቀው የኮሪደር ልማት አራዳ ክፍለ ከተማ ላይ የመጀመሪያ የተጀመረበት ሁኔታ ነው ያለው። አዲስ አበባ ከተማ ላይ አጠቃላይ የኮሪደር ልማት በጣም ከፍ ባለ ልዕልና፣ ከፍ ባለ አስተሳሰብ፣ ከፍ ባለ ተግባር በጣም በአጭር ጊዜ ውስጥ ውጤታማ የሆነ ዓለም አቀፍ አድናቆትን ያስገኘ ትልቅ ተግባር ነው ማለት ነው። ከዚህ ተግባር አኳያ አራዳ ላይ ለመጀመሪያ ጊዜ ፒያሳ ላይ የተጀመረ የኮሪደር ልማት ነው። ይሄም ሰራተኛ ሰፈርን፣ ዶሮ ማነቂያን ልማት ማልማት ያስፈልጋል ተብሎ ሲታሰብ ማህበረሰቡን ማወያየት፣ ማግባባት፣ ለህብረተሰቡ ግንዛቤ ሰጥቶ የልማቱ ተባባሪ ማድረግ አንዱ ትልቅ ተግባር ነበር። በዚህ በኩል አራዳ እንደ ምሳሌ ተቆጥሮ ለሌሎች ክፍለ ከተሞችም አርአያነቱ ሰፍቶ ሌሎችም የተጠቀሙበት አግባብ ነው ያለው ማለት ነው። የመጀመሪያው ዙር የኮሪደር ልማት በጣም በተሳካ ሁኔታ አራዳ ላይ ተግባራዊ ሆኖ ተመርቆ አሁን አገልግሎት እየሰጠ ይገኛል። በዚህ ውስጥ በርካታ ፓርኮች ተሰርተዋል። በርካታ መዝናኛዎች፣ ፏፏቴዎች ተሰርተዋል። በርካታ የአረንጓዴ ስፍራዎች ተሰርተዋል። በርካታ የታክሲ መቆሚያና መጫኛና ማውረጃዎች ተሰርተዋል። አሁንም እያለቁ ያሉ ባለፎቅ በተለይም ከተማ አካባቢ ይሄ መንገድ አካባቢ ይቆም የነበረውን የመኪና ስርዓት ማስያዝ ስለሚያስፈልግ እሱንም በህንፃ ውስጥ እንዲሆን ግንባታዎቹ እየተጠናቀቁ ያሉበት ሁኔታ ነው ያለው። ይሄ ደግሞ ከፍ ያለ የከተማዋን እሴት ከመጨመር አንጻር ዋጋው ልቆ ይገኛል ማለት ነው። ከዚህ አንጻር አሁንም የኮሪደር ልማትን ለህብረተሰቡ ከማድረስ አንጻር፣ ህብረተሰቡ አጠቃላይ የልማቱ ተባባሪ እንዲሆን ከማድረግ አንጻር ከፍተኛ ስራዎችን እየሰራ ያለው የኮሚኒኬሽን ጽሕፈት ቤት ነው ማለት ነው። በፊት የነበረውን አካባቢ አሁን ላይ ሲታይ በምን መንገድ ይታያል? ስለዚህ በጣም አሮጌ የነበረ፣ በጣም ለአገልግሎትም ለእንቅስቃሴም ለመዝናኛም አጠቃላይ ከተማን ዘመናዊ ከማድረግ አንጻር በጣም ያረጁ ቤቶች፣ ያረጁ መንገዶች፣ ያረጁ የቱቦና ፍሳሽ ቦታዎች፣ መዝናኛ የሌለበትን አካባቢ በጣም ተቀይሮ ይህ ሁሉ በአዲስ መልክ ተሰርቶ አሁን ህፃናቶች፣ አረጋውያን እንደልባቸው የሚያርፉበት፣ የሚንቀሳቀሱበት፣ ወጣቶች የሚዝናኑበት ቦታ ሲገኝ በጣም ድሮና ዘንድሮ የሚል ወይም በፊትና አሁን ያለበትን የማነጻጸር ስራ በኮሚኒኬሽን በኩል ለህዝቡ የማድረስ ስራ ስንሰራ ነበር ማለት ነው። አሁንም በሁለተኛው ዙር ከ4 ኪሎ እንጦጦ እየተገነባ ያለው የኮሪደር ልማትም ተጀምሯል። ይሄ ልማት ደግሞ አሁንም እኛ ወደ ህብረተሰቡ የማድረስ ስራ እየሰራ እንገኛለን። በዚህ በኩል ሰፊ የሆኑ ስራዎችን እንሰራለን ማለት ነው። በርካታ አመለካከቶች በኮሪደር ልማቱ ላይ የሚከሰቱ አልፎ አልፎ ብልጭ የሚሉ ማህበራዊ ሚዲያው ላይ ለማጠልሸት ጥረት የሚደረጉበት ሁኔታ አለ ማለት ነው። ከዚህ አንጻር አንዱ ማህበረሰቡ ግንዛቤ እንዲኖረው ማድረግ ነው። ማህበረሰቡ ግንዛቤ የሚኖረው በትክክል ልማቱን ለማልማት ህብረተሰቡ አምኖበት መንግስት አስፈላጊውን ካሳ በሙሉ በደንብ በሚገባው እቃቸውን ሁሉ ጭኖ አዲስ በተገነቡ ቤቶች የማስገባት ስራዎችን እየሰራ ይገኛል ማለት ነው። ይሄ ደግሞ ለህዝባችን መንግስት ምን ያክል ትኩረት ሰጥቶ ልማቱ ጋር የተጣጣመ ደስተኛነትን ተፈጥሮ ሁሉም ሰው ሳይከፋው ስርዓት ኑሮት ልማቱ ግን መልማት ስላለበት እንዲለማ የማድረግ ስራ እየተሰራ ነው ማለት ነው። ስለዚህ ይሄንን በማጠልሸት ደረጃ ብቅ የሚሉ አንዳንድ የተሳሳቱ መረጃዎችንም በማስተካከል እውነቱንም ለህብረተሰቡ በማሳወቅ በኩል እስካሁን ስንሰራቸው የነበሩት በጣም ጥሩ ናቸው። አሁንም ደግሞ ከፍ ያለ ስራ ይጠበቅብናል። ሁሉም ሰው ሁሉም በየወረዳው ያለው የአጋዥ የኮሚኒኬሽን ሰራዊቶችን ጭምር በማበረታታት ይህን ስራ እየሰራን እንገኛለን ማለት ነው። ስለዚህ የኮሪደር ልማቱ አራዳን ዘመናዊ ከማድረግ፣ አራዳን አራዳ ከማድረግ በጣም በርካታ ስራዎችን እየሰራ የሚገኝ ልማት ነው። በሱ በኩል እኛም የኮሚኒኬሽን ስራችንን አቀላጥፈን እየሰራ እንገኛለን ማለት ነው። በጣም ያረጁ የነበሩ ቅርሶች ታድሰው አገልግሎት እየሰጡ ያለበት ሁኔታ ሲታይ፣ የመስታወት ድልድይ ለመጀመሪያ ጊዜ በአገሪቱ አራዳ ላይ ተሰርቶ ሲታይ፣ ትልቁ የሀገራችንን ሕዝብ አንድ ያደረገው ከጫፍ ጫፍ ሁሉም ሕዝብ የተሳተፈበት ድላችን የአድዋ ድል መታሰቢያ ሙዚየምን ይዘን፣ ሌሎች የመንግስት ተቋማቶችን ይዘን በርካታ ልማቶችን ለማፋጠን ጥረት እያደረግን እንገኛለን። ስለዚህ አራዳን እንደገና የማደስ፣ እንደገና የመስራት፣ እንደገና የማበጀት ስራ ከፍ ያለ ስራ ስለሆነ እኛም በኮሚኒኬሽን አግባቡ እየሰራን እንገኛለን። አንዱ ትኩረት ያደረግንበት በዚህ ዓመት የልማት ስራዎች ውስጥ ይሄ ነው ማለት ነው። በተጓዳኝ የሚታዩ ከልማት ስራዎች ውስጥ በጣም በርካታ ናቸው። የበጎ ፍቃድ ስራዎች የክቡር ጠቅላይ ሚኒስትራችን አቧሬ መንደርን በጣም በተሻለ መንገድ ካሉት የአውሮፓ ከተሞች ውስጥ እንደ አንዷ መንደር ያደረገበትን ምሳሌ እንደ አርአያነት ተወስዶ የሰፋበትን አግባብ አራዳ ውስጥ ነው የሚገኘው። ይሄም በጣም ትልቅ ሊዘከር የሚችል ስራ ነው ማለት ነው። ከዛ ውጪ በርካታ የቢሮ ኃላፊዎች፣ የፌዴራል ተቋማቶች አራዳ ክፍለ ከተማ ውስጥ እያደሱ ትልልቅ አረጋውያንን ድጋፍ እያደረጉ አቅመ ደካሞችን ቤት እያደሱ ይገኛሉ። እነዚህ አጠቃላይ የልማት ስራዎቻችን ውስጥ ሊካተቱ የሚችሉ ናቸው። ስለዚህ መንግስት ሰው ተኮር መሆኑን የሚያረጋግጥበት የልማት ስራዎች ስለሆኑ እኛም በኮሚኒኬሽኑ በኩል ትኩረት አድርገን እየሰራንበት ያለው መሆኑን ከወዲሁ እንዲታወቅ ነው። ሌሎችም ትብብር እንዲያደርጉ በዚሁ አጋጣሚ መልእክት ማስተላለፍ እንፈልጋለን ማለት ነው። ሌላው አጠቃላይ ኮሚኒኬት ስናደርግ በርካታ ስራዎች አሉ። በኢኮኖሚ በኩል የሚሰሩ ስራዎች አሉ። ኑሮን በማረጋጋት በኩል የሚሰሩ ስራዎች አሉ። በመንግስት በኩል የተያዙ ኢኮኖሚውን ለመደጎም፣ የኑሮ ማረጋጋትን ለማሻሻል፣ ህገወጥ ነጋዴዎችን ስርዓት እንዲይዙ ለማድረግ በተለይ በጣም በኮሚቴ ደረጃ በግብረ ኃይል ደረጃ ተቋቁሞ እየተሰራ የሚሰራበት ትልቅ ትኩረት የተሰጠው አንዱ ስራ ነው ማለት ነው። በዚህ በኩልም እስከ ታች ድረስ ያለውን እንቅስቃሴ በመያዝ ወደ ህብረተሰቡ በማድረስ መረጃ እንዲኖራቸው በማድረግ ወደ መንግስት አስተያየት እንዲሰጡ በማድረግ አሁንም የኮሚኒኬሽን ጽሕፈት ቤት ትኩረት አድርጎ እየሰራበት ያለው ሌላኛው ስራ ነው ማለት ነው። በዚህ ገጽታ በኩል እስከ እሁድ ገበያዎች ድረስ አጠቃላይ ማህበረሰቡ እሁድ ገበያ እንዳለ፣ ኑሮን በዚህ በኩል ማረጋጋት እንደሚቻል፣ የከተማ ግብርናን ተግባራዊ በማድረግ የኑሮ ማረጋጋት ላይ ህብረተሰቡ ሁሉም የራሱን አስተዋጽኦ ማድረግ እንደሚያስፈልግ በርካታ ስራዎች እየተሰሩ ይገኛሉ። ስለዚህ ይሄንም ግንዛቤ በመስጠት በኩል እኛም አሁንም እንደ ኮሚኒኬሽን በርካታ ስራዎችን እየሰራ እንገኛለን። አሁንም በተለይ ኑሮ እንዲሻሻል በርካታ ስራዎች እንዲሰሩ የበኩላችንን ድርሻ አጠናክረን የምንቀጥል መሆኑን ግልጽ ለማድረግ ያክል ነው ማለት ነው። ከዛ ውጪ እንደ ክፍለ ከተማ አራዳ ክፍለ ከተማ አጠቃላይ በርካታ ስራዎችን ሲሰራ ኮሚኒኬሽን ደግሞ የህዝብ ግንኙነቱን ስራ በሁሉም ዘርፍ የሚሰሩ ስራዎችን፣ በሁሉም አመራር የሚሰሩ እንቅስቃሴዎችን፣ ልማቶችን፣ አጠቃላይ መድረኮችን፣ ውይይቶችን ህብረተሰቡ እንዲደርሰው በማድረግ አስቀድመን እንዳልነው ከህብረተሰቡ ደግሞ የሚሰጡ አስተያየቶች ይኖራሉ። እነሱን በመሰብሰብ መንግስት የተሻለ ስራ እንዲሰራ በማድረግ በኩል ከፍተኛ ጥረቶችን እየተደረገ ይገኛል። 2017 ላይ ደግሞ እኛ ትኩረት አድርገን እየሰራን ያለንበት ሁኔታ በጣም ሰፊ ናቸው። አመርቂ ውጤቶች አሉ። በቀጣይ ደግሞ ተጋግዘን የምንሰራቸው የኮሚኒኬሽን ስራ የጋራ ስለሆነ ሁሉንም ለማሳተፍ ጥረት እናደርጋለን። ባለድርሻ አካላቶች አሉን። ከነሱ ጋር በጋራ በመሆን በሁሉም የኮሚኒኬሽን አግባቦቻችን መድረኮችን በመፍጠር በርካታ አገልግሎት የሚፈልጉ ማህበረሰቦች ወደ ክፍለ ከተማችን ይመጣሉ። እነዚህን ደግሞ እንዴት ኮሚኒኬት ማድረግ መቻል እንዳለብን፣ ችግሮቻቸው አፋጣኝ ምላሽ እንዲያገኙ ከማድረግ አንጻር የበኩላችንን ድርሻም እየተወጣን እንገኛለን። አመራሩ ኃላፊዎች በየቢሮአቸው ቁጭ ብለው እንዲያገለግሉ የራሳችንን ድርሻ እየተወጣን እንገኛለን። ከሌሎች ባለድርሻ አካላት ጋር በጋራ በመሆን እስከ ወረዳ ድረስ አገልግሎት አሰጣጥ የተሳለጠ እንዲሆን ጥረቶች እያደረግን እንገኛለን። ስለዚህ እነዚህ ጥረቶቻችንን አጠናክረን እንቀጥላለን። በ2017 ትኩረት ያደረግንባቸው ዋና ዋና ስራዎቻችን እነዚህ ናቸው። እነዚህ ከመደበኛ ስራዎቻችን አለፍ ያለ ትኩረት እንዲሰጣቸው በማድረግ በጽህፈት ቤታችን በኩል ጥረት እያደረግን እንገኛለን። እናመሰግናለን።
ህዝብን ማገልገል ክብር መሆኑን በመረዳት የመረጃ ምንጭ በመሆን የሚያገለግለው የአራዳ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት ከምን ጊዜውም በላይ የልማት ግስጋሴ ላይ የምትገኘው ከተማችንን መረጃ በጥራትና በተቀናጀ መልኩ ለህዝብ የሚያደርስ ሲሆን የህዝብ አስተያየትና ጥያቄዎች አፋጣኝ ምላሽ እንዲያገኙ ተግቶ ይሰራል።